በዲላ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ዶክተር ዮናስ ታንደቦ ኢትዮጵያን በርካቶች የወረራ ሙከራ ያደረጉባት ቢሆንም ህወሓት በገዛ ሀገሩ ላይ ያደረሰውን ያህል ሰብአዊና ቁሳዊ ውድመት አለማድረሳቸውን ይገልጻሉ። አሸባሪው ህወሓትና የጥፋት ጀሌዎቹ በሰሜን ዕዝ በአማራና አፋር ካደረሰው ሰብአዊና ቁሳዊ ውድመት በተጓዳኝ ወጣቶችን በጦርነት በመማገድ ትግራይን ትውልድ አልባ ማድረጋቸውን ጠቁመዋል። ሀገር ካልቀጠለ እንደ ህዝብ የመቀጠል ህልውና አደጋ ውስጥ ይወድቃል የሚሉት ምሁራኖቹ ጦርነት የገጠምነው ሀገር አፈርሳለሁ ብሎ ከተነሳ አሸባሪ ቡድን ጋር መሆኑን አስረድተዋል። በግንባር የተሸነፈውም የቡድኑ አስተሳሰብና ፍላጎት እንጂ ህዝብ ባለመሆኑ መንግስት መሰረታዊ ሀገር የማዳን ግዴታውን እንደተወጣ ሊያዝ እንደሚገባም ጠቁመዋል።
አገር የማፍረሱ ጉዳይ፣ ጦርነቱንም ገፍቶ የመግባቱ ጉዳይ የቡድኑ ይሄ በደንብ ተሰምሮበት በደንብ indoctrinate በደንብ መነገር ያለበት እውነታ ነው። እከሌ ህዝብ ነው ወይ እከሌ ነው ያሸነፈው ነው። መንግስት ያሸነፈው መሰረታዊ ስራውን ነው የሰራው። ምክንያቱም ሀገር ማዳን የመጀመሪያ ግዴታው። ስለዚህ ሀገርን ነው ያስቀጠለው እንጂ የሆነ አካል የሆኑ ቦታ ያሉ ሰዎች ተሰብስበው የሆነን ህዝብ አይደለም የወጉት፣ የሆነን ህዝብ አይደለም ያሸነፈው።
በየዘመናቱ ትውልድ እያመከነ የስልጣን ጥማቱን ለማርካት የሚንቀሳቀሰው አሸባሪ ህወሓት በኢትዮጵያውያን የተባበረ ክንድ እየከሰመ መሆኑን ገልጸዋል። በሀገራዊ የሀብት ፈጠራ ላይ ዜጎች የነቃ ተሳትፎ ከማድረግ በተጓዳኝ መንግስት ከመደበኛው በተለይ የበጋ መስኖ ስንዴ አይነት ሀገራዊ ገቢያችንን በሚያሳድጉ የልማት መስኮች ዙሪያ ትኩረቱን ማጠናከር እንዳለበት አስገንዝበዋል።
ወቅቱን ሁኔታውን የሚመጥን የኢኮኖሚ ፖሊሲ ቀርጾ የማህበረሰብ ተነሳሽነትን ጨምሮ ትርፍ አሁን ጥሩ ደስ የሚል እንትን ከጦርነት ቀጠና ነፃ በሆኑት ቦታዎች ላይ የበጋ መስኖ የመስኖ ስንዴ ይሄ ታስቦ አይታወቅም። እኔ እንግዲህ ሳቀው ባለፉት 25 ዓመታት ታስቦ የማይታወቅ ነገር እያሰበ ነው ሰው። እንደዚህ pragmatic ሆኖ ከሁኔታዎች ከነበረበት ከ box ከነበረበት ሳጥን ወጥቶ በደንብ በሁሉም dimension አስቦ ተጨማሪ ስራ ተጨማሪ ሀብት የሚፈጠርበትን መንገድ ማመቻቸት ነው።
አሸባሪ ህወሓት ሀገር ከመካድ ባለፈ በወረራቸው አካባቢዎች የፈጸማቸው ጥፋቶች ከህግ ብቻ ሳይሆን ከባህልና ሞራል ያፈነገጡ መሆናቸውን ያነሱት ደግሞ በዩኒቨርሲቲው የህግና አስተዳደሮች ጥናትና ኮሌጅ ዲን ቶሎሳ በዳዳ ናቸው። ቡድኑ ታዳጊዎችን ከትምህርት ገበታ አፈናቅሎ ማህበራዊና ኢኮኖሚያዊ እንቅስቃሴዎችን ዘግቶ ጦር በመምዘዝ ትውልድን የሚማግደው እኔ ካልመራው ከሚል ከተዛባ ሀገራዊ እይታ የመነጨ መሆኑን አስረድተዋል።
ነው የኢትዮጵያ ህዝብ እየታገለ ያለው አስተሳሰብን ነው፣ ግለሰቦችን አይደለም፣ አስተሳሰብን ነው። ሀገራችን ኢትዮጵያን ጸንታ እንዳትቆይ፣ ህዝቦቿ እንዳይበለጽጉ ሊያደርጉ የሚችሉ አስተሳሰቦች በምኞት ብቻ የሚመጡ አይደለም። ዋጋ ከፍለበት ልታረጋግጥ የሚገባ ኢትዮጵያዊ ነኝ የሚል በሙሉ የውስጥ አንድነታችን ጠብቀን የውስጥ ባንዳዎችን በመዋጋት የውጭ ጣልቃ ገብነትንም በመዋጋት ኢትዮጵያኖችን አስተባብረን ከቀጠለን ብቻ ስለሆነ መንግስትና ህዝብ በጋራ ተባብሮ ይሄንን ማድረግ አለባቸው ብዬ አስባለሁ።
በዓለም አቀፍ ድንጋጌዎችና መርሆች ሁሉም ሀገራት እኩልና ሉዓላዊ መሆናቸውን ጠቅሰው የውስጥ ባንዳዎችን በመጠቀም በእጅ አዙር ፍላጎታቸውን ለማሳካት የሚሰሩ የውጭ ሀገራት እጃቸውን እስኪሰበስቡ ድረስ በቃችሁ ልንላቸው እንደሚገባም ተናግረዋል። የኢትዮጵያ ሕዝብ እየታገለ ያለው የተሳሳቱ አስተሳሰብና ፍላጎት እንጂ ሕዝብን ባለመሆኑ እንደ ግንባሩ ሁሉ ፖለቲካውን ለማሸነፍ በጋራ ልንቆም ይገባል ሲሉም ገልጸዋል።
የኢትዮጵያ ሕዝብ የሚመጥነውን ኑሮ ለመኖር ያልበቃውን ቢያንስ ከእጁ ላይ ያለችውን ለነፍሱ እንኳን ሄዶ የሚያመልክበትን ለምን ታጠፋለህ? ሴቶች፣ ህጻናት፣ አረጋውያን፣ አካል ጉዳተኞች፣ ቤተ እምነት፣ የሃይማኖት መጽሐፎች ሳይቀሩ እያወደመ መሄዱ የሚያሳየው ትላንትም ሀገራዊ አስተሳሰብ አልነበራቸውም፣ ዛሬም ሀገራዊ አስተሳሰብ አይኖራቸውም። የሚደረገውም ትግል እኛው እንደፈለግን የምንዘውራት ሀገር ፈጥረን መዘወር ነው ያለብን።